ከተማ የመንግስት መስሪያ ቤት ሰራተኞች ባላቸው ውስን ሀብት የአሸባሪ ቡድኑን ሴራ ለማክሸፍ በእልህና በቁጭት ተነሳስተው ስራ መጀመራቸውን ያነጋገርናቸው የመንግስት ሰራተኞች ተናገሩ። በአሸባሪው የትግራይ ወራሪ ቡድን በግልና በመንግስት ተቋማት ላይ ከፍተኛ ውድመት ደርሷል። ጌታቸው ገደፋው በዝርዝር አድርሶናል።
በላሊበላ ከተማ በአሸባሪው የትግራይ ወራሪ ቡድን የመንግስት ተቋማት ሙሉ በሙሉ የወደሙ ቢሆንም ከነጻነት በኋላ ወደ መደበኛ አገልግሎታቸው እየተመለሱ ይገኛሉ። የአማራ ሚዲያ ኮርፖሬሽን በከተማዋ ተገኝቶ የመንግስት ተቋማትን የስራ ሁኔታ ተመልክቷል። ባላቸው ውስን ሀብት ከነጻነት ማግስት ጀምሮ ስራ መጀመራቸውን ያነጋገርናቸው የመንግስት ሰራተኞች አረጋግጠዋል። እኛም ይህንኑ ተመልክተናል።
በወረቀት በእስክሪብቶ መረጃን እያጠናከሩ ቀጣይ ላይ ፍቃድ እድሳት በሚጀምርበት ጊዜ ያው ነጋዴዎቻችን ፈጥነው እንዲያድሱ ያው የቢሮ ማዘጋጀት፣ የቢሮ መጥረግ፣ የተሰበሩትን ደግሞ ወደ አንድ አካባቢ ላይ የማድረግ እሱን ነገር ነው እየተሰራ ያለው።
መጀመሪያ የጽዳት ስራ ነው፣ ጽዳት ስራ ነው እየሰራን ያለ ነው ማለት በጣም ወድሞም ስለነበረ እሱን የማጽዳት ሁኔታ ነው መጀመሪያ እየሰራን የነበረው። ከዛም ቀጥሎ ሰነድ ነው የፈለግ ነው።
ብዙ ነገር ያሳቶናል። በእርግጥ ግን ያን ተቋቁመን ግን ባለን የሚሰሩትን በእጅ የሚሰሩትን በመስክ ስራ የሚሰሩትን ግን ለመስራት ግን በቁርጠኝነት እንደተነሳን ከዚሁ ለመናገር እፈልጋለሁ።
ስራ ከጀመርን ጁንታዎች በወጡ በቃ ወዲያው ከወጡ በኋላ ስራ እየገባን ያለ ነው።
በልህ በወኔና በቁርጠኝነት በመነሳት የጠፋውን ጊዜ ሊያካክስ በሚችል መልኩና የአሸባሪ ቡድኑ ሴራ ለማክሸፍ እየሰሩ ስለመሆናቸውም ሰራተኞቹ ተናግረዋል።
ሁሉም ባለሙያ ፈጥኖ መስራት እንዳለበትና የዛን ችግሩን ሁሉን ነገር መፍታት እንዳለበት እሱን እያመነ ወደ ስራ ለመግባት ተነሳሽነት አለው።
ቀጣይ ደግሞ ያለፉትን ስራዎች እንዴት እናካክስ፣ እንዴት ወደ እንትን እናምጣቸው መድረቻ ላይ ሰራተኛው በስሜትና በሞራል እየሰራ ያለበት ሁኔታ ነው ያለው። ጥሩ ተነሳሽነት ያለው ሰራተኛው።
በተለይ ግን አንዳንድ የግዴታ በኮምፒውተር መሰራት ያለባቸውን ስራዎች ለመስራት ችግር እንደሆነባቸውም ሰራተኞቹ አንስተዋል።
እንደኛ ጽህፈት ቤት ያው ሁሉም ስራዎች በኮምፒውተር ነው የሚሰሩት፣ online system ነው የሚሰሩት። እነሱ ነገሮች መሟላት አለባቸው። ከእስክሪብቶ ጀምሮ የለንም። ከወረቀት ጀምሮ እያንዳንዱ እዚህ ቢሮ የሚሰሩት ነገሮች ወረቀትና በዛ መልኩ ነው እነሱ ነገሮች መሟላት አለባቸው።
አሁን ለስራ ደሞዝ እንሰራ ነበር፣ ኮምፒውተር የለም። ብዙ ነገሮች ኮምፒውተር ላይ ናቸው። IBEX ነው የምንጠቀም የነበረው። IBEX ደግሞ ኦንላይን አይደለም። አስቸጋሪ የሚሆንብን እሱ ነው። መረጃዎች እንዳሉ IBEX ላይ ነው የነበሩን። Soft copy የለንም።
አካባቢው ነፃ ከወጣ በኋላ ሁሉም ሰራተኛ ከታህሳስ 20 ቀን 2014 ዓ.ም ጀምሮ ወደ ስራ መግባቱን የላሊበላ ከተማ አስተዳደር ሲቪል ሰርቪስና የሰው ሀብት ልማት ጽሕፈት ቤት ኃላፊ አቶ ሲሳይ ሙሉጌታ ገልጸዋል።
ሁሉም ሰራተኛ ለ5 ወር ያክል ከቤቱ ታስሮ የነበረ ስለነበረ የስራ ፍላጎት አድሮበት የመጣ ነው። ቢሮዎቹን በማጽዳት፣ በማመቻቸት፣ የወደቁትን በመጠጋገን almost ከታህሳስ 20 ጀምሮ ሁሉም ሰራተኛ በሚባል ደረጃ፣ አንዳንድ ከአቅም በላይ የሆነ ችግር ካልገጠማቸው በስተቀር፣ ሁሉም ሰራተኛ በሚባል ደረጃ ወደ ቢሮ ገብቶ በተቻለ መጠን ቢሮውን በማደራጀት፣ በማጽዳት፣ ፋይሎችን በማደራጀት ወደ ስራ የገባበት ሁኔታ ነው ያለው።
የማያሰሩ ምቹ ሁኔታዎች ቢኖሩም ቀሪውን ጊዜ ሰራተኛው በሙሉ አቅሙ ለመስራት ቁርጠኛ መሆኑን የጽሕፈት ቤት ኃላፊው አረጋግጠዋል።
ያለፈው ለማካካስ በስራ ለመስራት ሁሉም ፍላጎትና ተነሳሽነት ያለው ነው። ወረቀትና እስክሪብቶ እንኳን ለማግኘት የተቸገርንበት ሁኔታ ነው ያለው። ይሄ የበጀት እጥረት የምናምን ብቻ ሳይሆን ግብአቱ ምርቱ ራሱ ከተማ ላይ የለም። እሱ አንድ ችግር ሆኗል። በተረፈ ግን አብዛኛው ሰራተኛ ቢሮ ውስጥ ሆኖ ወደ ስራ የመግባት ፍላጎቱ ከቆየበት ቁዘማ ወጥቶ ወደ ስራ የገባ መሆኑን ነው የምናየው።